ይስጥልን ውድና የተከበራችሁት፣ እነሆ የዘወትር ትብብሩን ስንቅ በጎ አድራጎት ድርጅት መስራችና ስራ አስኪያጅ ከጀርመን በርሊን ለእህታችን በዱባይ በኮላሊት ህመም ለምትሰቃየው ለዘይነባ እንድረስላት። ኑ የዘይነባን ህይወት እናትረፈው። በውጭ ሀገር ላይ ሆና በሰው ሀገር ላይ በአረብ ሀገር እህታችን ከ4 ዓመት በላይ የተሰቃየችበትን የኮላሊት ህመም እንታገሳት። ታዲያ ይህንን ያላችሁ ሁሉ፣ ይህንን ቪዲዮ ያያችሁ ሁሉ share በማድረግ እንድትተባበሩኝ አርብ ከምሽቱ 2 4 ሰዓት በኢትዮጵያ ላይ ትልቅ ትልቅ ሰዎች የሚገኙበት፣ ትልልቅ ዩቱበሮች የሚገኙበት ፕሮግራም አለን። በዛ ፕሮግራም ላይ ማንም እንዳይቀር። እኔ ሀያት መሐመድ አሊ ደግሞ የራያን ልብስ ለጨረታ ይዤ እቀርባለሁኝ። ከስንቅ በጎ አድራጎት ድርጅት መስራችና ስራ አስኪያጅ። ሁላችሁንም እወዳችኋለሁ፣ አከብራችኋለሁ። Bye bye።
ሰላም፣ እንዴት ናችሁ? ውድ የቲክቶክ ቤተሰቦቻችን፣ በያላችሁበት ሰላማችሁ ይብዛ። እቺ እህታችን እንግዲህ ለ4 ዓመታት ሁለቱም ኩላሊቷ fail አድርጎ በዩናይትድ አረብ ኤምሬት መንግስት dialysis ስታደርግ ቆይታለች። ነገር ግን ከአሁን በኋላ በኩላሊት እጥበት እንደማትቆይና አደጋ ላይ እንዳለች ተነግሯት ቶሎ ብላ መቀየር እንዳለባት ተነግሯት ወንድሟ ኩላሊት ሊለግስላት ከኢትዮጵያ መጥቶ እዚህ ይገኛል። ነገር ግን ያን ነገር የምታደርግበት ምንም አቅም ስለሌላት በእንደዚህ አይነት ሁኔታ ያለ መድኃኒት ያለ ምንም ታሪክ ተቀምጣ ነው የምትገኘው። እባካችሁን የኢትዮጵያ ሕዝብ ይህን ቪዲዮ share በማድረግ እንድትተባበሩን በፈጣሪ ስም እንጠይቃለን። የተጠየቀችው ብር በኢትዮጵያ 3 ሚሊዮን ነው። እርዳታችሁን እንድዘረጉ እንጠይቃለን።
እኔ የምለው ሌላ እርዱኝ ነው የምለው። በቃ ሌላ ምንም አልልም። የሀገሬ ልጆች።
እንግዲህ መርዳት የምትፈልጉ በ account እንሰጣችኋለን። 1000004 ጊዜ ማለት ነው። 21961966 ነው። በዚህ account ስም ዘይነባ አይማ፣ spelling ኡን ከስር ዘይነባ ኢማም፣ spelling ኡን ከስር ጽፈላችኋለሁ።
ዘይነባ ኢማም።
Share በማድረግ ተባበሩን።
ንግድ ባንክ።
ንግድ ባንክ ነው። ሰላማችሁ ይብዛ።
ሰላም አለይኩም መሁባ።
ወአለይኩም ሰላም።
እኔ ስሜ መከያ እባላለሁኝ። የመጣሁት ከስንቅ በጎ አድራጎት ድርጅት መስራችና ስራ አስኪያጅ ሀያት መሐመድ ከጀርመን ወይም ሩጣ ክብረት እሷ ልካኝ ነው። እሷ ደግሞ በኦንላይን ከና ባሚራና ጋር ባደረገችው በዛ አይታሽ እኔን አንቺ መጥቼ እንድጠይቅሽ አዛኝ ነው የመጣሁት። ትናንትም ሂጂ ብላኝ ነበረ፣ ስላልተመቸኝ ነው የቀረሁት። እንግዲህ ያለሽበትን ሁኔታ ይችን እንድነግራት ነው ያዘችኝ። እኔ ደግሞ የስንቅ በጎ አድራጎት ድርጅት በዱባይ አምባሳደር ነኝ እና ያለሽበትን ሁኔታ ያው በሚዲያ ልታወቂ ስለፈለገች አስረጅ ያለብሽበትን ሁኔታ ማለት ነው።
እኔ ስሜ መውባ ካሳ ይባላል።
ጮኸ በይ።
መውባ ካሳ ይባላል። ከዱባይ ነው። 4 ዓመት ያህል በኩላሊት በሽታ እየተሰቃየሁ ነው ያለሁት። 4 ዓመት ያው እየታጠብኩ ነበር ያለሁት። አሁን ግን ያው ሕክምናውም እያቆመብኝ መድኃኒትም ስላለብኝ፣ ችግር ስላለብኝ፣ ያው ሰውነቴም ብቻ ድካም ነው እየደከመኝ ነው። አጥንትም የምንም ብቻ ብዙ በሽታ እየመጣብኝ ስለሆነ ባካችሁ ያላችሁን እስላም፣ ሙስሊም፣ ክርስቲያን ሳትሉ ያላችሁን እርዱን እና ለእናቴ እስኪ ለእናቴ እንድበቃ አላህ ያድርገኝ።
እሺ፣ አሁን ይኸው ቪዲዮ እንደምታዩት ሙሀባ ሰይድ ከአሁን በፊት ለ4 ዓመት dialysis ስታደርግ የነበረች ልጅ ናት። አሁንም ቢሆን ወደ ሚዲያ የመጣችበት ምክንያት የእናንተን እርዳታና እገዛዎችን ፈልጋ ነው። አሁን ላይም ባለችበት ደረጃ ላይ የመንቀሳቀስ ችግሮች ሁሉ እስካጋጠሟት ድረስ ሰው ካላነሳት አትነሳም። ወንድሟም ይኸው በትንሽ ቀናቶች መጥቷል ከኢትዮጵያ። ያም ያኔ እንትን ነቀላ ተደርጎ ያው በሱ ሁኔታዎች ላይ እንዲካሄድ ለማድረግ ነው የመጣው። ያም ሆኖ ደግሞ አቅም ይፈልጋል። ይህን ነገር ሲደረግ አቅም በጣም ይፈልጋል። ለ4 ዓመታት ሙሉ እሷ በመንግስቶች እዚህ ሊረዷት የነበረበት time ነበረ። አሁን ላይ ደግሞ ይሄ በሽታው ግዴታ ነቅሎ ተከላ ስለሚያስፈልገው ያንንም በወንድሟ አማካኝነት ልታረግ ችላ ነበረ። ወንድሟም አሁን ከጎኗ የምታዩት አሁን መጥቶ ያው ከአቅም ጉዳይ ይሄን ነገሮችን ማድረግ ስለማይፈልግ ሚዲያ ላይ የሚወጡበትም እንደዚህ አይነት ነገሮችን ሊሰሩበት የቻሉት አቅም ነው። እገዛችሁን እኛም በተቻለን በዱባይ ባሉት ሁኔታዎች ላይ account እና የተለያዩ እንትኖችን በመልቀቅ።
መሁባ ካሳ ተወልዳ ያደገችው ደሴ ከተማ ነው። በወጣትነት እድሜዋ የድሃ ቤተሰቦቿን ሕይወት ለመቀየር ወደ አረብ ሀገር ተጉዛ ለዓመታት ስትሰራ ቆይታለች። ባላሰበችው ጊዜና ሁኔታ ግን ሁለቱም ኩላሊቶቿ ላይ ችግር ገጠማት።
ስሜ መሁባ ካሳ እባላለሁ። ያለሁት ዱባይ ነው። አሁን የመጣሁበት ምክንያት ሁለቱም ኩላሊቴ fail አድርገው ነው። ያው እየታጠብኩ ነው ያለሁት በሳምንት 3 ጊዜ፣ በሳምንት 3 ጊዜ እየታጠብኩ ነው ለ3 አመት ያህል። እና አሁን የመጣሁት እርዳታችሁን ፈልጌ ነው። ይህም እርዳታ ያው ለ3 አመት ያህል በሰው ሀገር በጣም ከባድ ነው። ያ ታውቁታላችሁ የሰው ሀገር ኑሮ። ያው ቤተሰብ እየረዳሁ እያለሁኝ ይሄ እንደ ድንገት ይሄን ስባል በጣም ነው እንትን ያልኩት። እና ያው አሁን ለ3 አመት ያህል እየታጠብኩ ስለሆነ አሁን ደግሞ ያው በጣም አሳሳቢ ቦታ ላይ ነው ያለሁት።
አሁንም በድህነት ውስጥ ያሉት አዛውንት እናቷ የልጃቸውን ሕይወት ለማትረፍ ሁሉም ሰው የቻለውን እንዲያደርግላቸው ይማጸናሉ።
ዘይነባ ኢማም እባላለሁ። የሞይባ ካሳ እናት ነኝ። በጣም ቤተሰብ ረጅ ነበረ፣ ታማብኝ ነው። እንዲያው ተባበሩኝ ተባበሩኝ ብዬ ነው። በምን እንደማድናት ጨንቆኝ ነው። ተባበሩኝ። እንዲያው አላህ ወየን እንዲያው አላህ እንዲያው እሱ ይርዳኝ፣ እናንተም ተባበሩኝ ብዬ ነው። የቤተሰብ በጣም የቤተሰብ ረጅ ነበረች፣ እንዲህ ሁናብኝ ቀረች። በምን እንደማድናት ጨንቆኝ ነው። እባካችሁ ተባበሩኝ ተባበሩኝ።
ግዴታ ነቅሎ ተከላ ያስፈልገኛል። ያ ወንድሜ ሊሰጠኝ ነው። ነቅሎ ተከላው ደግሞ ያው ብዙ ብር ጠየቀኝ። ያው ከ2 ቢሊዮን በላይ ነው። እኔ ደግሞ አቅሜ አልቻለም እና የእህቴ ወንድም ሙስሊም ክርስቲያን ሳትሉ የእናንተን እርዳታ እፈልጋለሁ። ያላችሁ በገንዘባችሁ፣ የሌላችሁ በዱዓችሁ እርዱኝ ብዬ ነው የመጣሁት። ያው የሰው ሀገርን ታውቁታላችሁ። አላህ የሚታከልበት።
እኔ ሌላ ምለው የለኝም። እስላሙም ክርስቲያኑም ታይል ያለውን አዋጥቶ ልጄን ቢያድኑልኝ እያልኩ ነው የምለምነው። አደራ አድኑልኝ ነው የምለው።
የመሁባ ካሳን ሕይወት ለመታደግ ድጋፍ ማድረግ የምትሹ ሁሉ በተጠቀሰው አካውንት ቁጥር የቻላችሁትን ታደርጉ ዘንድ እንጠይቃችኋለን።
ሰላም ሰላም፣ ውድና የተከበራችሁ የሰብሊ ዩቱብ ተከታታዮች ቤተሰቦቼ እንዴት ናችሁልኝ? ደህና ናችሁ ወይ? እኔ ሰላም ነኝ አልሐምዱሊላህ። በያላችሁበት ዓለም ዳርቻ ሁሉ ሰላማችሁ ብዝት ይበልልኝ። ለሀገራችን ሰላም፣ ፍቅር፣ መልካምነትን ያምጣልን ኢንሻአላህ። ቤተሰቦቼ ዛሬ ይዤላችሁ የመጣሁት እህታችን ሞባ በኩላሊት ታማሚ ነች። ኩላሊቷን ከታመመች 4 ዓመቷ ነው። 4 ዓመት ሙሉ በዱባይ የተሰቃየች ነው ያለችው እስካሁን ድረስ ማለት ነው። ግን አሁን በጣም መጨረሻ ደረጃ ላይ የደረሰችበት ሁኔታ ነው ያለው። ከኢትዮጵያ ኩላሊት ሊሰጣት ወንድሟ መጥቷል ማለት ነው። እዚህ ነው ያለው። እባካችሁን እንድረስላት፣ ለወገን ደራሽ ወገን ነው እና ለእህታችን እንድረስላት። ቁሜ ነው የምለምናችሁ፣ በአላህ ስም እለምናችኋለሁኝ እና እባካችሁ 5 10 ያላችሁን ለእህታችን እናዋጣላት። የስልክ ቁጥሯንና አካውንት ቁጥሯን አስቀምጥላችኋለሁኝ። እሷን ታያዋታላችሁ። ቪዲዮ ላይ እስከ መጨረሻው ድረስ ተከታትላችሁ የምትረዱት የምታግዙን ካላችሁ አግዟት። እሷንም ስልክ እየደወላችሁ ማበረታታት ትችላላችሁ። ምንድነው ማናገር ትችላላችሁ። ይቅርታ ስልክ እየገባብኝ ስለሆነ ማናገር ትችላላችሁ፣ ማበረታታት ትችላላችሁ። እና ይሄን ለማለት ትፈልጋለሁኝ። በተረፈ ለሀገራችን ሰላም ፍቅር ያድርግልን። በጣም ከባድ የሆነበት ጊዜ ላይ ደርሰናል። ፈጣሪ እንግዲህ እሱ እንደው ይማረን። የሰው ወንጀል ሲበዛ ነው እንዲህ አይነት ነገር የሚመጣብን መሰለኝ። በጣም ከባድ ነው። ግማሹ ይሞታል፣ ግማሹ ይታሰራል፣ ግማሹ ብዙ ችግር አለና አሁን አላኩል ያህል ለእህታችን እንድረስላት ለማለት ፈልጋለሁኝ። እባካችሁን ባላህ ስም እለምናችኋለሁ፣ ለእህታችን እንድረስላት። ለእኔ ያሰማችኝ ወይም ለእኔ ያደረሰችኝ የስንቅ በጎ አድራጎት ድርጅት እንዲሁም ስራ አስኪያጅ ሀያት መሐመድ ከጀርመን እሷ ነች ለእኔ ያደረሰችኝ ማለት ነው። ስለዚህ እኔ ደግሞ ለወገን ደራሽ ወገን ነው። እኔ ቪዲዮ ሰርቼ ደግሞ ያው ለእናንተ share ማድረግ ስላለብኝ፣ ለእናንተ ማዳረስ ስላለብኝ ለእህታችን መውባ መድረስ አለብን እና እንድረስላት። እናቷ በጣም ያሳዝናሉ እውነት ለመናገር በጣም። እና ቪዲዮውን እንደምትከታተሉ ተስፋ አድርጋለሁ። ተከታተሉት። Like፣ share፣ subscribe እያደረጋችሁ አበርታቱኝ እኔንም ማለት ነው። እህታችንን ቶሎ እንድረስላት። የኩላሊት ህመም ጊዜ አይሰጥም፣ ቀን አይሰጥም። ይሄን ያህል ጊዜ ቆይታለች እህታችን እና እባካችሁን የኢትዮጵያ ሕዝብ ቸር ነው፣ የዋህ ነው፣ መልካም ነው እና እባካችሁን እንድረስላት እላለሁኝ። እኔ በዚሁ አጠናቅቃለሁኝ። እህታችንን እርዱልኝ እላለሁኝ። ቪዲዮዋን ተከታተሉልኝ።